ሰላም፣ እንዴት ናችሁ? የወለተ ማርያም ዩቲዩብ ቻናል ተከታታዮች፣ አለሙ እባላለሁ። ዶክተር ፋርመር በሚል የቲክቶክ እና ዩቲዩብ account ልታውቁኝ ትችላላችሁ። ዛሬ እንግዲህ በብዙዎች ጥያቄ መሰረት የግዕዝ ንባብ ስርዓቶችን እናያለን። ሁለት አይነት የግዕዝ ንባብ የልምምድ ዘዴዎች አሉ። የግዕዝ ንባብን የምናውቅባቸው ሁለት መንገዶች አሉ። አንደኛው ማዳመጥ ነው፣ ወይም ደግሞ training subconscious mind። ይሄ እንግዲህ ከልጅነታችን ጀምሮ 90-80% ኡን የግዕዝ ንባብ የምናውቅበት መንገድ ነው እና ከሁለተኛው ይልቅ ይሄኛው በጣም ብዙ ማወቂያ ዘዴ ነው። ብዙን የሚሸፍነው ይሄ ነው። እንዴት እንደሆነ እሱን አስረዳችኋለሁ። ሕግ ከመልመድ ይልቅ ይህኛውን ብትጠቀሙ መክራችኋለሁ እና ስለ መጀመሪያው ስለ ማዳመጥ በደንብ እናወራለን። ሁለተኛው የንባብ ሕጎችን ማወቅ ነው። ውሱን የንባብ ሕጎች አሉ፣ ጥቂቶች ናቸው፣ መያዝ ይቻላል። ነገር ግን በዛ system ውስጥ ቃላትን እያስገቡ ለመልመድ አዳጋች ስለሚሆን ሁላችንም በዚህ መንገድ ሳይሆን በመጀመሪያው መንገድ ነው የመጣነው። የአብነት ተማሪዎች መጀመሪያ exposed የምንሆነው ወይም ራሳችንን ዝግጁ ያደረግነው ያሰለጠንነው በማዳመጥ ሕግ ነው። እንደገባን አአትብ ገጽየ ወኵለንታየ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ ብለን ስንጀምር ወይም ደግሞ ሀ ግዕዝ ሁ ካዕብ ሂ ሣልስ ሀ ራብዕ ሄ ኃምስ ህ ሳድስ ወሳብዕ ብለን መጀመሪያ ፊደል ስንቆጥርና የሌሊት ትምህርት ስንጀምር ከላይ ያሉ senior ኦቻችን ምን እንደሚሉ ጆሮቻችን ይጠግባል። ውዳሴ ማርያም ላይ፣ አንቀጸ ብርሃን ወይም ደግሞ የቀን ከሆነ መዝሙረ ዳዊት፣ መልእክተ የሚሉትን በአጠቃላይ ጆሮአችን ስለሚሰማ ቀድመን ነው የምናውቀው እና ብዙውን ጥናት በማዳመጥ ነው የምናደርገው። ተዘከሮ እግዚኦ ለዳዊት ወለኵሉ የዋሃቱ እያለ እጎኔ አንድ የሚያነብ ሰው ካለ እኔ እዚህ ገና ፊደል እየቆጠርኩ እሱ የሚለውን በጆሮዬ እሰማዋለሁ። እና ተዘከሮ ሮ እንዲህ ስለሆነ ነው፣ ሰባተኛ ፊደል ስለሆነ ነው የተነሳ ምናምን የሚለውን ሕግ መጨረሻ ቅኔ ቤት ከስንት ዓመት በኋላ ከሄድን በኋላ ነው የምናውቀው እንጂ መጀመሪያ ላይ የግዕዝ ንባባትን ለመልመድ ማዳመጥ፣ በቃ ማዳመጥ ቀላል ነገር አይደለም። እና አሁን ምንድን ነው የሚደረገው? ሀሁ ብለን ሀሁን ብለን ቆጠርን። ከዛ ሀ ግዕዝ ሁ ካዕብ እንላለን። ከዚያ በአቡጊዳ challenge እንደረጋለን። የተዘበራረቁ ሆሄያትን የያዘ ነው አቡጊዳ ማለት። ከዚያ በኋላ መልእክተ ዮሐንስ፣ ከዚያ በኋላ የተለያዩ መጽሐፍትን እንድናነብ ይደረጋል። ብዙ ጊዜ ብራና መጽሐፍትን ነው ስናነብ የነበረው። ተአምረ ማርያምና ተአምረ ኢየሱስ፣ ሌሎችም የብራና መጽሐፍትን እናነባለን። ያንን ስናነብ አንቸገርም። ምክንያቱም ቃላትን ለምዷል አእምሯችን በማዳመጥ። ተአምሪሁ ለእግዚእነ ኢየሱስ ክርስቶስ ምናምን ብለን ወሀሎ አሐዱ ብእሲ ዘስሙ እያልን በደንብ ታሪኩን እናነበዋለን። ገና እንግዲህ ከስንት ጊዜ በኋላ ነው ቅኔ ቤት የምንሄደው። እዛ ሄደን ነው የንባብ ሕጎችን የምንለምደው። ከዛ በፊት ግን ማንበብ አእምሯችን የሚሰለጥነው በማዳመጥ ነው። ይሄ ማለት subconscious mind ኣችን ወይም የአእምሯችን ውስጠኛው ክፍል እንዲሰለጥን ማብቃት ማለማመድ ማለት ነው። ይሄ ነገር ለንባብ ብቻ ሳይሆን ለሌሎችም ስራዎች ያግዘናል። ለምሳሌ መኪና መንዳትን እንደ ምሳሌ ማየት እንችላለን። አንድ መኪና የሚነዳ ሰው አራቱ extremity ዎች ይሰራሉ። አራቱም፣ ያ ማለት ሁለት እግሩና ሁለት እጆቹ ስራ ላይ ናቸው። አይኑም ጭምር ይሰራል። ነገር ግን በዚያ ፍጥነት ያን ሁሉ ሰው ተሸክሞ እየሄደ ስህተት አይሰራም።
ምክንያቱም እንደሆነ ታውቃላችሁ፣ subconscious mind ኡ አንዱ እግሩ ምን መስራት እንዳለበት፣ አንዱ እጁ ምን መስራት እንዳለበት በሙሉ ሰልጥኗል እንጂ እያሰበ አይደለም። እያወራም ሁሉ ያን ነገር ከማድረግ አይቆጠብም፣ ያደርጋል። ግራ እግሩ ፍሪሲዮን፣ ግራ እጁ መሪ፣ ቀኝ እጁ ማርሽ ማስገባት፣ እቃ መቀበል ወይም ማቀበል፣ ለሰዎች ጋር በምልክት communicate ማድረግ፣ ማውራት። በቀኝ እጁ መዓት ነገር ይሰራል። በቀኝ እግሩ ነዳጅ መስጠት፣ ፍሬን መያዝ፣ እኒህ ሁሉ በቅጽበት ነው የሚያደርገው። ያ ማለት subconscious mind ነው የሚያዘው እና የግዕዝ ንባባትም በዚህ መልኩ ውስጣችን እንዲሰለጥን ማድረግ የምንችለው በማዳመጥ ነው። አሁን ትልቁ ጥያቄ የማዳመጥ እድሉን እንዴት እናገኛለን? አጠገባችን ተቀምጦ የሚማር ሌላ ተማሪ የለም፣ senior የለም፣ ከበላይ ያለ፣ እሱን እድል አናገኝም። ነገር ግን ደግሞ social media ትልቅ እድል አቅርቦልናል ለዚህ። አሁን በዚህ በወለተ ማርያም YouTube channel ላይ የተለቀቁ ሁሉም ነገሮች ተለቀዋል። መዝሙረ ዳዊት፣ ጸሎት ዘዘወትር፣ ውዳሴ ማርያም፣ አንቀጸ ብርሃን፣ መልክዓ ማርያም፣ መልክዓ ኢየሱስ፣ ወንጌለ ዮሐንስ፣ ሌሎችም ወደፊት የሚለቀቁ አሉ። ነገር ግን የብዙዎች ጥያቄ እንዴት እናንብበው ስለሆነ አውርዳችሁ ወይም እዚሁ ላይ ማዳመጥ፣ ደጋግሞ ማዳመጥ፣ ልክ እንደ መዝሙር፣ መዝሙር እንደምታዳምጡት ቀኑን ሙሉ ማዳመጥ፣ ደጋግሞ ማዳመጥ፣ ማዳመጥ፣ ማዳመጥ። ከዛ አእምሯችን ዝም ብሎ በውስጥ ይለምደዋል። ሳናስበው ሁሉ ቃሉን ልንጠራ እንችላለን። ያ ማለት subconscious mind ውስጥ ገብቷል ማለት ነው። ሌላ ቦታም ያን ቃል ብናገኘው ራሳችን እንደዚያ ነው የምናነበው፣ እንደሰማነው። ስለዚህ ማዳመጥ ሰፊውን ቦታ ይሸፍናል ነው። ሁለተኛ የንባብ ሕጎችን ማወቅ ነው። እነሱ የግድ logical ለመሆን፣ logical ለመሆን ማለት ከምን መጣ የሚለውን ነገር ለመመለስም ይጠቅመናል። የንባብ ሕጎችን ማወቁ ይሄ ለምን ተባለ ሲባል ምክንያቱም እንደዚህ ስለሆነ ነው ብለን እንድንመልስ፣ በዚያም ላይ አንዳንድ ቦታዎች ላይም ሳንቸገር ልናነብ እንችላለን። ይሄ ግን መጨረሻ ላይ የሚመጣ ነው። ብዙ ነገሮችን ካወቅን በኋላ ቅኔ ቤት ሄደን የለመድነው ነው። ይሄ የግዕዝ ቃላት ንባብ ሕጎች ከድምፅ መውጣትና መውረድ አንጻር በሁለት ይከፈላሉ። እዚህ እንደምታዩት ከድምፅ ከፍታና ዝቅታ አንጻር የግዕዝ ቃላት በሁለት ይከፈላሉ፣ አነባበባቸው ማለት ነው። አንደኛው የሚወጡ ወይም ደግሞ ከፍ ባለ ድምፅ የሚነበቡ ይባላሉ። እነሱም ተነሽና ሰያፍ ናቸው። ሌላው የሚወርዱ ወይም ደግሞ ዝቅ ባለ ድምፅ የሚነበቡ ናቸው። እነሱም ወዳቂና ተጣይ ይባላሉ። የመጀመሪያው ከፍ ባለ ድምፅ የሚነበቡት ውስጥ ተነሽ
በአምስት
ሆሄያት ወይም ፊደላት ይጨርሳል። በግዕዝ፣ በካዕብ፣ በሳልስ፣ በራብዕ፣ በሳብዕ። እዚህ ጋር ግር እንዳይላችሁ ግዕዝ ስንል የመጀመሪያ እያለ ነው። ሀ ግዕዝ፣ ሁ ካዕብ፣ ሂ ሳልስ፣ ሐ ራብዕ፣ ሄ ሐምስ፣ ህ ሳድስ፣ ሆ ሳብዕ ስንል ሀ የመጀመሪያ ነው። ሁ ሁለተኛ ሆሄ ነው። ሂ ሶስተኛ ነው። ሐ አራተኛ ነው። ሄ አምስተኛ ነው። ህ ስድስተኛ ነው። ሆ ሰባተኛ ነው ማለታችን ነው። ግዕዝ፣ ካዕብ፣ ሳልስ፣ ራብዕ፣ ሐምስ፣ ሳድስ፣ ሳብዕ ስንል የመጀመሪያ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ፣ ስድስተኛ እያልን ነው። ስለዚህ በግዕዝ፣ በካዕብ፣ በሳልስ፣ በራብዕና በሳብዕ ይጨርሳል። ማን? ተነሽ። ምሳሌ እናያለን። ሰያፍ ውስጥ፣ ሰያፍ ደግሞ ከዚህ ከፍ ባለ ድምፅ ከሚነበቡት ውስጥ ሰያፍ በሳድስ ብቻ ነው የሚጨርሰው። ሌላው የሚወርዱ ወይም ዝቅ ባለ ድምፅ የሚነበቡ ስናይ ወዳቂና ተጣይ ናቸው እነሱ። ወዳቂ በሰባቱም ሆሄያት ይጨርሳል። በግዕዝ፣ በካዕብ፣ በሳልስ፣ በራብዕ፣ በሐምስ፣ በሳድስና በሳብዕ በሰባቱም ሆሄያት ይጨርሳል። ተጣይ ግን በሳድስ ብቻ ነው የሚጨርሰው። ምሳሌዎችን እንይ። በሚወጡ ወይም ደግሞ ከፍ ባለ ድምፅ የሚነበቡት መካከል ተነሽና ሰያፍ ናቸው። እንግዲህ ተነሽ ስንል ሆሄያት ይጨርሳል ብለናል።
በአምስት
በግዕዝ፣ በካዕብ፣ በሳልስ፣ በራብዕ፣ በሳብዕ። በግዕዝ የሚጨርሱ ትንሽ ምሳሌዎችን እንይ እስቲ። ለምሳሌ ከመዝሙረ ዳዊት ብናይ ነዓ ኀቤየ፣ ይሄ መዝሙረ ዳዊት አካል አይደለም፣ ስንጀምር የምንለው ነው። ነዓ ኀቤየ፣ ኀቤየ የ ግዕዝ ነው፣ የመጀመሪያ ፊደል ነው የ። ስለዚህ ኀቤየ የሚለው ተነሽ ነው፣ ከፍ ባለ ድምፅ ነው የሚነበበው። ፍካሬ ዘጻድቃን ወዘኃጥኣን መዝሙር ዘዳዊት ሃሌ ሉያ። ብፁዕ ብእሲ ዘኢሖረ፣ ዘኢሖረ፣ ሖረ ረ ግዕዝ ናት። ወዘኢቆመ ስንል ቆመ መ ግዕዝ ናት። ወዘኢነበረ ረ ግዕዝ ናት። እንደ ምሳሌ ሌላም አሁን ከውዳሴ ማርያም ማየት እንችላለን። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ ፈቀደ ነው ምንል። ፈቀደ እግዚእ ደ ግዕዝ ናት የመጀመሪያ። ኅዙነ ወትኩዘ ልብ ኅዙነ የሚለው ነ ግዕዝ ናት። እነዚህ ሁሉ ተነሽ ናቸው። ያ ማለትም የቃሉ የመጨረሻው ሆሄ ወይም ፊደል ግዕዝ ሲሆን ይነሳል። ሁልጊዜ ይነሳል ማለት አይደለም። ግማሾቹ ተነሽ ናቸው፣ አንዳንዴ ደግሞ ወዳቂ ሲሆኑ ታያላችሁ። ስለዚህ ይሄ አሁን በልምድ ነው የምለው ቅድም በዋናነት ወዳቂውን ከተነሹ እንዴት እንለያለን የሚለው ደግሞ ምንም ቋሚ ሕግ የለው፣ በልምድ ነው። አሁንም ከተነሽ ውስጥ በካዕብ ወይም በሁለተኛ ሆሄ ጨርሶ የሚነሳ እኔ ደግሞ አሁን በመዝሙረ ዳዊት እንጀምር። ዳእሙ ከመ መሬት ዘይግሕፎ ነፋስ እምገጸ ምድር ብለን ወበእንተዝ ኢይትነሥኡ ኡ ኢይትነሥኡ ረሲዓን እምደይን። እንግዲህ ኡ ሁለተኛ ፊደል ነው። አ ግዕዝ፣ ኡ ካዕብ፣ ኢ ሳልስ እያልን ስንሄድ ኡ ሁለተኛ ፊደል ነው። ወተንሥኡ ነገሥተ ምድር ኡ፣ ወተንሥኡ ነገሥተ ምድር ወመላእክትኒ ተጋብኡ ኡ ሁለተኛ ሆሄ ነው። አንሰ ተሰየምኩ ንጉሠ በላዕሌሆሙ፣ ተሰየምኩ ኩ ሁለተኛ ሆሄ ነው፣ ወይም ደግሞ ካዕብ ይባላል። ከግዕዝ ኩ ካዕብ። ወይእዜኒ ነገሥት ለብዉ ሁለተኛ ወይም ደግሞ ካዕብ ሆሄ ነው። ሶስተኛ ተነሽ የሚጨርሰው በሳልስ ነው። በሶስተኛ ፊደል ወይም ሆሄ። ምሳሌ እግዚኦ ሚ በዝኁ እለ ይሣቅዩኒ ኒ ሶስተኛ ሆሄ ናት። እዚያው ላይ ቃልየ ኀበ እግዚአብሔር ጸራኅኩ ወሰምዐኒ እምደብረ መቅደሱ፣ ወሰምዐኒ የሚለው ይነሳል። ኒ ሶስተኛ ሆሄ ናት ወይም ደግሞ ሳልስ ናት፣ ሶስተኛ ማለት ነው። አንሰ ሰከብኩ ወኖምኩ ወተንሣእኩ እስመ እግዚአብሔር አንሥአኒ፣ አንሥአኒ ኒ አሁንም ሳልስ ናት። እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጻረሩኒ በከንቱ፣ እለ ይጻረሩኒ ኒ። ሶበ ጸዋዕክዎ ለእግዚአብሔር ሰምዐኒ ጽድቅየ፣ ሰምዐኒ ተሣሃለኒ ወሰምዐኒ ጸሎትየ። ሶስተኛ ናቸው እነዚህ። በአራተኛ ሆሄ የሚጨርስ ተነሽ ቃል እዚህ ነዓ ኀቤየ የሚለው ላይ ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ሳ። ሌላው በራብዕ የሚጨርስ ተነሽ ቃል መልክአ ማርያም ላይ ሰላም ለቀራንብትኪ ደመናተ ብካይ እለ ኮና፣ እለ ኮና ና አራተኛ ናት፣ አራተኛ ሆሄ ናት። ሰላም ለአዕይንትኪ ዘተመሰላ፣ ዘተመሰላ አብያዘ የሚለው ዘተመሰላ ላ አራተኛ ናት። አሁን ሰላም ለመላትሕኪ በእሳተ አንብዕ እለ ውዕያ የተቃጠሉ ለጉንጮችሽ፣ በእንባ እሳት ለተቃጠሉ ለጉንጮችሽ እለ ውዕያ ሲል ያ አራተኛ ሆሄ ነው። ሌላው ተነሽ ቃል የምናገኘው በሳብዕ ፊደል ወይም ደግሞ በሰባተኛ በመጨረሻው ሆሄ የሚጨርስ ቃል ነው የምናገኘው። በሳብዕ የሚጨርስ የተነሽ ምሳሌ ከመ እሰብሖ ይላል። እዚህ ከመ እሰብሖ ለእግዚአብሔር ልዑል፣ ሰብሖ ሆ የመጨረሻ ወይም ሰባተኛ ሆሄ ነው። እናም ተነሽ ነው ሰብሖ የሚለው። ከመ እሰብሖ ለእግዚአብሔር ልዑል፣ ልዑል እግዚአብሔርን አመሰግነው ዘንድ የሚል ነው ትርጉሙ። ሌላው በሰባተኛ ሆሄ የሚጨርስ የተነሽ ምሳሌ ሰላም እብል ለኵርናዕኪ እዌድሶ፣ እዌድሶ። ከፍ ባለ ድምፅ ከሚነበቡት ሌሎች ቃላት መካከል በሰያፍ ሆሄ የሚጨርስ ነው። በሰያፍ ሆሄ የሚጨርስ ሳድስ ብቻ ነው። ሳድስ ብቻ ነው። የትም ቦታ ብትሄዱ ሰያፍ የምንለው በስድስተኛ ሆሄ የሚጨርስ ቃል ነው እና እንደዚያ ሆኖ ድምጸቱ ከፍ ካለ ሰያፍ እንለዋለን። ለምሳሌ አቡነ ዘበሰማያት ይትቀደስ ስምከ፣ ይትቀደስ ሲል ሰያፍ ነው። ይነሳል። ነገር ግን መጨረሻው በስድስተኛ ሆሄ ነው የሚጨርስ። ትምጻእ መንግሥትከ የሚለው ላይ ትምጻእ በእ፣ እ አትነበብም፣ በነገር አትረገጥም፣ አትነካም፣ ጻ ላይ ነው የሚያርፈው። ትምጻእ ግን ሰያፍ ነው። ትምጻእ መንግሥትከ እ ስድስተኛ ሆሄ ናት። ሀበነ ዮም ኅድግ ለነ፣ ኅድግ ሲል ግ ስድስተኛ ናት። ከመ ይስረይ ለነ ኃጣውኢነ፣ ከመ ይስረይ ይ ስድስተኛ ናት። ተሰይፏል፣ ሰያፍ ነው። ከፍ ባለ ድምፅ ነው የሚነበበው። ከመዝሙረ ዳዊትም ስናይ ብፁዕ ብእሲ ዘኢሖረ በምክረ ረሲዓን የሚለውን ጀምረን ስንሄድ ወዘሕጎ ያነብብ፣ ያነብብ የሚለው ሰያፍ ነው። ወይከውን ን ሰያፍ ነው። ወቈጽላኒ ኢይትነገፍ ፍ ሰያፍ ነው። ወኵሎ ዘገብረ ይፌጽም ም ሰያፍ ነው። መጨረሻ ላይም ወፍኖቶሙሰ ለኃጥኣን ትጠፍእ ሲል እ ስድስተኛ ሆሄ ስለሆነ ሰያፍ ነው። ሰያፍ እንግዲህ በርካታ ናቸው። ከፍ ባለ ድምፅ የሚነበቡና በስድስተኛ ሆሄ የሚጨርሱ ከሆነ ሰያፍ ናቸው። ማርቆስ፣ ቶማስ፣ ለንጊኖስ፣ አጵሎን፣ ሌላ በቃ በስድስተኛ ሆሄ ጨርሰው ከፍ ባለ ድምፅ ከተነበቡ ሰያፍ ይባላሉ። እንግዲህ ከፍ ባለ ድምፅ የሚነበቡ ሁለት አይነት የግዕዝ ንባባት ዘዴዎችን አይተናል፣ ተነሽና ሰያፍ። ቀጣይ ደግሞ የሚወርዱ ወይም ደግሞ ዝቅ ባለ ድምፅ የሚነበቡ ወዳቂና ተጣይ ናቸው። የእነሱ ምሳሌ እናያለን። እንደነገርኳችሁ ወዳቂ በሰባቱም ሆሄያት ይጨርሳል። በስድስተኛ የሚጨርሱት ብዙ ጊዜ ተጣይ ነው የሚባሉት። ዝቅ ባለ ድምፅ ተነበው በስድስተኛ ከጨረሱ ተጣይ ነው የሚባሉት። በልዩነት ግን ዝ የምትለው ቃልና የዝ ቤተሰቦች exceptional ወይም ደግሞ በልዩነት ከወዳቂ ነው የሚመደበው። በሳድስ የሚጨርሱ ዝቅ ባለ ድምፅ የሚነበቡ ቃላት ተጣይ ነው የሚባሉት ከዝ በስተቀር። ስለዚህ ከዚህ ተነስተን በሰባቱም ይጨርሳል እንላለን። ወዳቂ ምሳሌዎችን እንይ እስቲ። በግዕዝ የሚጨርስ ወዳቂ ምሳሌ ስናይ አሐተ፣ ክልኤተ፣ ሠለስተ፣ አርባዕተ፣ ሰብዐተ፣ ሰመንተ፣ ተስዓተ እያልን የምናነባቸው በግዕዝ ነው የሚጨርሱት፣ ነገር ግን ወዳቂ ይባላሉ። ወዳቂ ናቸው። ሁለተኛ በካዕብ ወይም በሁለተኛ ሆሄ የሚጨርሱ ምሳሌዎችን ስናይ መዝሙረ ዳዊት ላይ መዝሙር 1 ወዘኢነበረ ውስተ መንበረ መስተሳልቃን፣ ዘዳእሙ ሕገ እግዚአብሔር ሥምረቱ፣ ዘዳእሙ ሙ ሁለተኛ ነው። ሥምረቱ ቱ ሁለተኛ ሆሄ ነው ወይም ደግሞ ካዕብ ይባላል። ስለዚህ እነዚህ ወዳቂ ናቸው ሁለቱም ቃላት። ሶበ ይነቦሙ በመዓቱ ብሎ ወበመዓቱ የሀውኮሙ፣ ወበመዓቱ የሚለው ወዳቂ ነው። ሌላው በሶስተኛ ሆሄ የሚጨርስ ወዳቂ ቃል ነው የምንፈልገው። መዝሙረ ዳዊት ላይ አሁንም ብፁዕ ብእሲ ላይ ስናይ የመጀመሪያው መዝሙር ብፁዕ ብእሲ፣ ሲ ሶስተኛ ሆሄ ናት። ለምንት አንገለጉ ላይ ወተንሥኡ ነገሥተ ምድር ካለ በኋላ ወመላእክትኒ ኒ አሁንም ሶስተኛው ሆሄ ናት። በራብዕ የሚጨርስ ወዳቂ ቃል እንደ ምሳሌ ስናይ መልክአ ኢየሱስ ላይ ሰላም ለአእዛኒከ ጽልዋተ እለ ኮና አምኃ ነገር ያብአ ለመኮንነ ውስጥ ሕሊና። ሕሊና የሚለው ቃል እንግዲህ ና ራብዕ ነው፣ ነገር ግን ወዳቂ ነው ማለት ነው። ኢየሱስ ክርስቶስ ዘያዕቆብ አምደ ደመና፣ ደመና፣ ሕሊና፣ ፋና፣ ሙስና፣ እነዚህ በአጠቃላይ በራብዕ የሚጨርሱ ወዳቂ ቃላት ናቸው። በመልክአ ማርያም ላይ ደግሞ ሌላው ምሳሌ ሰላም ለቀራንብትኪ ደመናተ ብካይ እለ ኮና አመ አሕመመ ወልደኪ ቅንዓተ ቀያፋ ወሐና፣ ቀያፋ፣ ሐና፣ ቅድስና፣ ዜና የሚሉት ወዳቂ ናቸው። ሰላም ለመላትሕኪ በእሳተ አንብዕ እለ ዖያ የሚለው ላይ ጊዜ ሰቀሉ በኵረኪ ወልደ ራሔል፣ ራሔል ሰያፍ ነው። ወልያ፣ ልያ ግን ወዳቂ ነው። ምስካያ ወዳቂ ነው። አርአያ፣ ኬንያ፣ መዓዛ፣ ጠረጴዛ፣ ምርኩዛ፣ ወሬዛ፣ ቤዛ እነዚህ ሁሉ ወዳቂ ናቸው። ለአስናንኪ ላይ ሕጋ፣ ንትጋ፣ ሥጋ፣ ጸጋ ሁሎችም ወዳቂ ናቸው። ሌላው በሐምስ የሚጨርስ ወዳቂ ቃል ስናይ ጸሎት ዘዘወትር ላይ አአትብ ገጽየ ወኵለንታየ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ። ሥላሴ ስንል ሴ አምስተኛ ሆሄ ነው። ስለዚህ ሥላሴ የሚለው ቃል ወዳቂ ነው ማለት ነው። ሙሴ፣ ምናሴ፣ ኩነኔ፣ ትካዜ፣ ፍሬ፣ ፍካሬ እነዚህ ሁሉ ወዳቂ ናቸው። በሳድስ የሚጨርስ ወዳቂ ቃል ብቸኛው ዝ ነው። ዝ እና ዝን የመሰሉ አኮ ከመዝ፣ ለምሳሌ መዝሙረ ዳዊት ላይ አኮ ከመዝ ኃጥአንሰ አኮ ከመዝ የሚለው። ሌላው በሳብዕ የሚጨርስ ወዳቂ ቃል ምሳሌ ስናይ የእሁድ ጸሎተ ነቢያት ላይ፣ እሁድ የሚጸለይ ጸሎተ ነቢያት ላይ ስናይ መኃልየ ነቢያት ወጸሎቱ ለሙሴ ይልና ንሴብሖ ነው የሚለው። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ሲል ንሴብሖ ሆ የመጨረሻ ሆሄ ነው፣ ወይም ደግሞ ሰባተኛ ሆሄ ነው። ነገር ግን ንሴብሖ የሚለው ወዳቂ ነው ማለት ነው። እዚያው ላይ ኀደጎ ለእግዚአብሔር ዘወለደከ፣ ኀደጎ ጎ ሰባተኛው የመጨረሻ ሆሄ ነው። ግን ቃሉ ኀደጎ ወዳቂ ነው። ላይም ሀደጎ ነው ይሄኛው። ሀደጎ ለእግዚአብሔር ፈጣሪሁ፣ ሀደጎ ተወው የሚል ነው ይሄኛው። ኀደጎ ለእግዚአብሔር ዘወለደከ፣ የወለደህን እግዚአብሔር ተውክ ሲል ኀደጎ ጎ ይጠብቃል። እሱን ወደኋላ እናያለን። እና ኀደጎ የሚለው ዝቅ ባለ ድምፅ የሚነበብ በሰባተኛ ፊደል የሚጨርስ የወዳቂ ምሳሌ ነው። እፎ ያነትዖሙ አሐዱ ለ1000፣ እፎ የሚለው ፎ ሰባተኛ ነው። በሰባተኛ ሆሄ የሚጨርስ ዝቅ ባለ ድምፅ የሚነበብ የወዳቂ ምሳሌ ነው። ዝቅ ባለ ድምፅ የሚነበቡት ወዳቂና ተጣይ ናቸው። አሁን ወዳቂዎችን እያየን ነው። ከወዳቂዎች መካከል በሰባተኛ ሆሄ የሚጨርሱት ምሳሌ እያየን ነው። እስመ አልቦ ቅዱስ ከመ እግዚአብሔር፣ አልቦ ወዳቂ ነው። በሰባተኛ ሆሄ የሚጨርስ። ወአልቦ ጻድቅ ከመ አምላክነ ወአልቦ ቅዱስ ዘእንበሌከ እግዚኦ እያለ ይሄዳል። ያንብሮ ምስለ ዐበይተ ሕዝቡ ወያወርሶ መንበረ ክብር፣ ያወርሶ፣ ይሁቦ፣ ይባርኮ፣ ንባርኮ፣ እንደዚህ እንደዚህ በወዝ አንቀጽ የሚባሉ አሉ። ደግሞ ሐዊሮ፣ መጺኦ፣ እነዚያ እነዚያ ሁሉ በሰባተኛ ሆሄ የሚጨርሱ የወዳቂ ምሳሌዎች ናቸው። ሌላው ተጣይ በሳድስ የሚጨርስ ነው። ተጣይ ከተባለ በሳድስ ብቻ ነው የሚጨርሰው። ለምሳሌ ማርያም፣ ድንግል፣ ነቢይ፣ ልዑል። ለምሳሌ እዚህ መዝሙረ ዳዊት ስንጀምር የምንለው ነዓ ኀቤየ ዳዊት ንጉሠ እስራኤል ል ብል ይጨርሳል። ግን ይሄ ተጣይ ነው የሚባል። እስራኤል በዓለ መዝሙር ሠናይ ሠናይ የሚለው፣ ወጥዑመ ቃል ቃል የሚለው፣ ታለብወኒ ነገረ ወፍካሬ ኩሉ አምሳል አምሳል የሚለው፣ ከመ እሰብሖ ለእግዚአብሔር ልዑል ልዑል የሚለው ተጣይ ነው። ማርያም ድንግል ዘእጸርሕ ወእብል እብል፣ ስብሐት ስብሐት ራሱ፣ ለአብ ወወልድ ወወልድ የሚለው፣ ወመንፈስ ቅዱስ፣ ይሄ ለዓለም ለዓለም የሚለው፣ ወለዓለመ ዓለም የመጨረሻው ዓለም፣ እነዚህ ሁሉ በጣም በርካታዎቹ በስድስተኛ ሆሄ ጨርሰው የሚጣሉ ናቸው። ተጣይ ይባላል። ዝቅ ባለ ድምፅ ከሚነበቡት ውስጥ ወዳቂና ተጣይ ናቸው። ተጣይ በስድስተኛ ሆሄ ብቻ ይጨርሳል ማለት ነው። ይሄ እንግዲህ አንደኛው የንባብ ሕግ ውስጥ በድምፅ ከፍታና በድምፅ ዝቅታ የሚነበቡት ነው እስካሁን ያየነው። ቀጣይ ደግሞ ቃላትና ሐረጋት ሲነበቡ አንዳንድ ድምፀታቸው ለጆሯችን ሲሰሙ የተለያየ ድምፀት አላቸው። ለምሳሌ ማጥበቅ፣ ማላላት፣ ማናበብ፣ መጠቅለልና መዋጥ የሚባሉት ናቸው። ማጥበቅ የምንለው በቃላት ውስጥ ያለው አንዱ ሆሄ ወይም ሁለቱ ሆሄ ጠብቆ ሲነበብ ማለት ነው። ለምሳሌ ነአኩተከ፣ ነአኩተከ፣ ነአኩተከ አይባልም። እግዚኦ ወንሴብሐከ፣ ከ ይጠብቃል። ንባርከከ የሚለው ከ አሁንም ይጠብቃል። አቡነ ዘበሰማያት ይትቀደስ፣ ይትቀደስ፣ ቀደሰ የሚለው ይትቀደስ ደ ይጠብቃል። ይትቀደስ አይባልም። ቀደስ። እነዚህ እንግዲህ አጥብቀን የምናነባቸው ምሳሌዎች ናቸው። ማላላት ደግሞ በስመ አብ፣ በስመ አብ፣ በስመ አብ አንልም። በስመ አብ ፍካሬ፣ ፍካ፣ ካን አጥብቀን ሬ እናላለን። ፍካሬ ማለት አይቻልም። ፍካሬ ማለትም አይቻልም። እንደዚህ ነው እንግዲህ ማጥበቅ ማላላት የሚለው። ይሄም አሁን በደንብ የማዳመጥ ችሎታን ይጠይቃል፣ ከመጀመሪያው ላይ ማለት ነው። ከዚያ ማናበብ፣ ማናበብ አንቀጸ ብርሃን እንደምንለው መልክዓ ማርያም፣ መዝሙረ ዳዊት፣ ቤተ ክርስቲያን፣ ሰብአ ቤት፣ ሰብአ ቤት ቤተሰብ ለማለት። ወዘኢነበረ ውስተ መንበረ መስተሳልቃን አንድ ላይ ነው የሚነበብ። ውስተ መንበረ መስተሳልቃን፣ ውስተ መንበረ መስተሳልቃን አይባልም፣ አይለያይም። ዘዳእሙ ሕገ እግዚአብሔር፣ ሕገ እግዚአብሔር ማናበብ የሚባል ይሄ ነው። ወይከውን ከመ ዕፅ እንተ ትክልት አንድ ላይ ነው። ከመ ዕፅ አንድ ላይ፣ እንተ ትክልት አንድ ላይ፣ ኀበ ሙሓዘ ማይ አንድ ላይ፣ አንድ ላይ ነው። ስለዚህ ማናበብ በጣም ሰፊ ቦታ አለው ማለት ነው። ይሄ ሁሉ ማድመጥን ይጠይቃል። መጠቅለል ደግሞ አንዳንዴ ሁለት ፊደላት አንድ ላይ ሲገናኙ እንደ አንድ ፊደል፣ እንደ አንድ ሆሄ መጥራት ማለት ነው። ለምሳሌ ምድር፣ ምድር ድና ር አንድ ላይ ሆነው አንድ ፊደል ነው የሚመስሉ። ምድር። ሕዝብ፣ ወሕዝብኒ ነበቡ ከንቱ፣ ሕዝብ፣ ሕዝብ፣ ዝና ብ አንድ ላይ ነው የሚነበቡት፣ ይጠቀለላል። ወመላእክትኒ ተጋብኡ ምስሌሆሙ ኅቡረ፣ መላእክት እና ክ አንድ ላይ መላእክት፣ መላእክት ጥቅልል። ምስሌሆሙ፣ ምስሌሆሙ፣ ምስሌ፣ ምስሌሆሙ፣ ምስሌሆሙ አይባልም። ምስሌሆሙ ጠቅለል። ላዕለ፣ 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 ላዕለ እግዚአብሔር፣ እግዚአብሔር የሚለው ላይ እግዚአ፣ እግዚ፣ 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 እግዚ አይባልም። ይህ ሁሉ መጠቅለል፣ የመጠቅለል ልምምድ ይጠይቃል። ሌላው ማናበብ ነው። ማናበብ ማለት ቆጥሮ ቆጥሮ አንድ በአንድ ፊደሎችን መጥራት ማለት ነው። ኅዙነ ወትኩዘ ልብ፣ ወትኩዘ አንድ በአንድ። ብፁዕ የሚለውን ተውና ብእሲ፣ ብእሲ ይቆጠራል። ዘኢሖረ ይቆጠራል። ዘኢ የሚለው ዘይሖረ፣ ዘይሖረ ይባላል። ዘኢሖረ ለብቻ። ረሲዓን፣ ረሲዓን ይቆጠራል። ሌላው መዋጥ፣ የሚዋጡ አሉ፣ ጭራሽ የማይነበቡ። ለምሳሌ እግዚ ነው፣ እ አለ መጨረሻ ላይ ግን አይጠራም። ሰብእ፣ ሰብእ፣ እ አለ መጨረሻ ላይ አይጠራም።
መልክ፣ ስም፣ ስም፣ ምስክር የሚለው እ አለው መጨረሻ ላይ። እነዚህን ይመስላሉ። ቀጣይ ደግሞ ስለ አሰርቱ መራሕና ሌሎች አንዳንድ በጣም አስፈላጊ ስለሆኑ የግዕዝ ሕግጋት አንዳንድ ነገሮችን ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።